ጤና ይስጥልን ተመልካቾቻችን፣ እንደምን ከርማችኋል? ይህ ስኬት የተሰኘው የቴሌቪዥን ፕሮግራማችን ነው። ዛሬ ደግሞ በአዲስ እንግዳ ወደ እናንተ መጥተናል። እንግዳችን እጅግ አድርገን እናመሰግናለን። ዛሬ ለእንግድነት እኛ ጋር ተጋብዘሽ እሺ ብለሽን ስለመጣሽ በጣም አድርገን እናመሰግናለን። በእኔና በቴሌቪዥኑ ፕሮግራም ስም እጅግ አድርገን ላመሰግንሽ እወዳለሁ። እህት ምስራቅ፣ ነቢይ ምስራቅ ማ ትባላለች? ራስሽን ከማስተዋወቅ እንጀምር።
ምስራቅ ኃይሌ እባላለሁ። ባለትዳርና የሶስት ልጆች እናት ነኝ። አገልጋይ ነኝ። እንዲሁም ደግሞ ነጋዴ ነኝ። በንግዱ ዓለም ስራ እሰራለሁ። እንግዲህ የኔ ታሪክ ይሄን ይመስላል ባጭሩ፣ ስምና እንትኔ ማለት ነው።
አሁን ወዳለሽበት ስራ የስራ ዓለም እንዴት እንደመጣሽ፣ አሁን ያለሽበት ደረጃ እንዴት እንደደረሽ እስኪ ስለ ስራሽ ደግሞ አውሪ።
ያው እንግዲህ ስራዬ አሁን ከምሰራው ስራ አንጻር ሳይ ወደዛ እንዴት መጣሽ ካልከኝ ከአስተዳደጌም ጭምር ይመስለኛል። ያው እንዳልኩ አባቴ መንግስት ሰራተኛም ቢሆን እናቴ ትሰራለች። ምን ያልሰራችው ስራ የለም። አብሬያት ነበር ምሰራው። እኔ ደግሞ በተለይ የቤቱ ታላቅ እንደመሆኔ አብሬ ኃላፊነትም ስለነበረብኝ ሱቅ እናቴ አሁን መቀመጥ አትወድም፣ ትሰራለች። ከቤት ሙያ ጀምሮ፣ ከዳንቴል ስራ ጀምሮ፣ እንጀራ መጋገር ለገበያ ማለት ነው። ሲንጀር ትሰፋለች። ሲንጀር ተምራ ሲንጀር ስትሰፋ አስታውሳለሁ። ዳንቴሎች፣ የቤት ጌጣጌጦች ትሰራለች። በልጅነታችን እሱን አስታውሳለሁ። ከዛ አልፎ ደግሞ ሱቅ ነበረን፣ የሰፈር ሸቀጥ ሱቅ ነበረን። እዛ ውስጥ እሷ በሌለች ጊዜ እኔ እሰራለሁ። ከብት ታርባለች፣ ወተት እናከፋፍላለን። እንጀራ እሷ ትጋግራለች፣ እኔ ወስጄ እንጀራ አከፋፍላለሁ። እንደዛ እያልን ይሄ ይመስለኛል እንግዲህ ውስጤ እንዲቀመጥ፣ ያው እኔ እንዲህ አይነት እንትንም ባይኖረኝ ብዬም ነበር የማስበው፣ ግን ውስጤ የተቀመጠ ነገር ነው። ካደክበት የምትወስደው እንደሱ ይመስለኛል። አሁን ሙሉ family ነጋዴዎች ነን። አምስቱም እህቶቼ ነጋዴዎች ናቸው። እንሰራለን። የ family company ውስጥ ነው የምንሰራው። እንግዲህ life ኣችን ከዚህ ጀምሮ ነው የጀመረው። ከዚህ ጀምረን እየሰራን አደግን። በ family ደረጃ የተጀመረው ይሄ የስራ እንትን ወደዛ ነገር አሳደገን ማለት ነው። ያው ግን እኔ 12ኛ ክፍል ጨርሼ ስራም ጀምሬ ነበረ። ዩኒቲ ዩኒቨርሲቲ ነው የተማርኩት። Secretary science ነው ያጠናሁት። እሰራም ነበረ። NGO ውስጥም ሰርቻለሁ የተወሰነ፣ የተለያዩ አንድ ሁለት NGO ውስጥ ሰርቻለሁ ከማግባቴ በፊት ማለት ነው። እኔ ስለ ራሴ ሳስብ የስራ ተቀጥሬ እንደምሰራ የመንግስት ሰራተኛ ሆኜ ወይም የሆነ ስራ አይነት ነው ውስጤ ያለው የነበረውና እንደዛ ለተወሰኑ ለአንድ 5 ዓመት እንደሱ ነው የሰራሁት። ከዛ ያው ካገባው በኋላ የራሴን አቋም ስለነበረ ልጆቼን ለማሳደግ ትቼ ቤት ገባሁ። ከዛ መስራት ፈለግኩ። መስራት ሳስብ ምን ልስራ ብዬ ሳስብ መጀመሪያ ለተወሰነ ጊዜ CV ዬን ምናምን ወስጄ በየቢሮ ስራ መፈለግ ምናምን ጀመርኩ ማለት ነው። እና ሳየው የሚሆን ነገር አይደለም። ያው እንዳልኩ ከማግባቴ በፊት 5 ዓመት ሰርቻለሁ። በዛ ልምድ ስራዎች ነው የምፈልገው። Accounting ሙያ አለኝ፣ secretary ሙያ አለኝ። በሱ ስራዎቼን ነው የምፈልገው። ግን ሲሄድ አይሆንም፣ ሲሄድ አይሆንም ማለት ነው። የ0 ዓመት ተጠይቆ ሳስገባም አይሆንም። እንግዲህ እግዚአብሔር የሆነ ነገር አለው እንዳለውም ያወቅኩት በኋላ ላይ ነው። ጌታ ተናገረኝ። Church ውስጥ ነው ጌታ የተናገረኝ። ከዛ ወደ ቢዝነሱ shift አደረግኩ ራሴን። በፊትም ወዳለሁ ውስጤ ያለ ስላደግኩኝ ማለት ነው። ከዛ ምን ብዬ ምን ልስራ ብዬ ሳስብ እንጀራ መስራት ውስጤ መጣ። እንጀራ መጋገር፣ ከዛ ማከፋፈል ለሆቴሎች፣ የባልትና ሙያዎች መስራት ውስጤ መጣ። ቁጭ ብዬ ፕላን አደረግኩኝ እንዴት መስራት እንዳለብኝ። ከዛ እናቴን አማከርኳት። ሳማክራት ልትሰሪ ያሰብሽው ይሄንን አለችኝ። አዎ። አይ ቆንጆ ነው፣ እሺ ጥሩ ነው አለችኝ። ስሪ እሺ አለችኝ። ብዙ አልተናገረችኝም። የዛ ጊዜ እሷ ያው ገበሬ ሆናለች። ከዛ ስራ ተነስታ investor ሆናለች። ትልቅ እርሻ አላት። በኋላ ከአባቴ ጋር ያወራሉ መሰለኝ። እንዴት ልጄ ተመልሳ እንጀራ ትጋግራለች? ለእኔ ግን normal ምንም አልመሰለኝም። ስራ መሆኑን ነው የማውቀው ማለት ነው። እኔ እንጀራ ጋግሬ ተነስቼ እሷ ተመልሳ እንጀራ ትጋግራለች የሚል ስሜት ተፈጥሮባታል እናቴ ጋር ይመስለኛል። ከዛ አባቴ መጣ።
አንድ ጊዜ ላይ እዚህ ቦታ ላይ ላቁምሽ። ስለ እንጀራ ስራ እያወራሽን ያለሽው እና የሰማሁት ነገር ደግሞ ነበረኝ ስለ እንጀራ ስራ። ምናልባት ዘጠነኛ ክፍል 10ኛ ክፍል ሆነሽ ይሄንኑ ስራ ቅድም እንደነገርሽን እናትሽ ያዘጋጃሉ እንጀራውን፣ ከዛ ደግሞ አንቺ ትሸጪ ነበረ። እንዴት እንዴት ነበር የምታደርጉት?
ያው እንግዲህ እሷ ጋግራ ready ታደርግልኛለች። የሚሰጠው ቦታ ላይ በተለይ ትምህርት ቤት ሰዓትህ ምናምን እንትን ሲል ጠዋት ከሆነ ችግር የለም አድርሰህ መተህ እንትን ትላለህ። ከሰዓት ከሆነ በተለይ ምግብ ቤት እንደ የተፈለገ ቦታ ጠዋት ተማሪም ከሆንኩኝ የከሰዓቱን ነው ማደርስላት። የከሰዓት ተማሪ ከሆንኩ ደግሞ የጠዋቱን ነው ማደርስላት። አንዳንዴ ግን ምን ይሆናል፣ ትምህርት ቤት እየሄድኩም የሚደርስ እንጀራ ካለ እኔ ችግር የለብኝም። አዲስ አበባ ልጅ ነክ፣ high school ተማሪ ነክ፣ እድሜ እኔ እዛኔ 11ኛ ክፍል ነበር።
ስንተኛ ክፍል ነበርሽ? 11ኛ ክፍል ተማሪ።
አዎ።
Okay።
ሰፈር ውስጥ አድርሽ የተባልኩበት ቦታ ምንም አይመስለኝም። ለምን? ስላደግን ማለት ነው። እና አንዳንድ ጓደኞቻችን የሆነ ነገር ለእኔ shame ሲይዛቸው የሆነ ስሜት እኔ ትዝም አይለኝም ማለት ነው። ያችን ተሸክሜ ወስጄ እንጀራዬን አድርሼ ሰፌዴን አስቀምጬ ትምህርት ቤት እገባለሁ። ከዛ ከትምህርት ቤት ስወጣ ደግሞ ሰፌዴን ይዤ ወደ ቤት እገባለሁ ማለት ነው። እንዲህ ነው ያደግነው እና
ተመልካቾቻችን ካፍታ ቆይታ በኋላ ተመልሰን እንመጣለን። ከነቢዩ ምስራቅ ጋር ያለውን ወግ ደግሞ እንቀጥላለን። ጠብቁ። ተመልካቾቻችን ካፍታ ቆይታ በኋላ እንደገና ተመልሰን መጥተናል። ነቢዩ ምስራቅ ከቆመችበት ትቀጥላለች። ታስታውሳላችሁ፣ ስለ አባትሽ እየተወራ ነበረ፣ እያወራሽ ነበር እና እሱን ቀጥል።
አዎ። እሺ፣ በኋላ አባቴ መጣ። ያው ይሰራል እሱ። ያው ያን time ላይ እኔ በዚህ ጊዜ ላይ በነበረው ጊዜ ላይ በስልጣን ደረጃም ትልቅ ስልጣን ያለው ሰው ነው። ኮሚሽነር ነው። የገበሬዎች ህብረት ስራ ኮሚሽን ኮሚሽነር ነው በኢትዮጵያ ደረጃ ማለት ነው። ምን ልትሰሪ አሰብሽ ሲለኝ ይሄን ይሄን ይሄንን አልኩት፣ ነገርኩት። ስነግረው ከዛ ጫር ጫር አደረገና እንትን አለኝ። License፣ export license ታውጫለሽ። ይሄን export license እዚህ ቦታ እዚህ ቦታ እዚህ ቦታ ሄደሽ ነው። ያው ድሮም ይዞ መሄድ እንዲህ ማሳየት የለም፣ ራስህ ነህ ታወጫለሽ license።
ራስሽ ሂጂ።
ከዛም በኋላ ኤክስፖርት ስራ እንጀምራለን። የእናትሽን እርሻ አሁን ለኤክስፖርትም እየደረሰ ስለሆነ አሁን ወይ ራሳችን line ኦች ውስጥ እንገባለን አለ። ስለዚህ ይሄን ስራ አንቺ ትሰሪያለሽ ሲለኝ ለእኔ እንደ ድንጋይ የሆነ ነገር ድንገት መጥቶ አስብ፣ እንጀራ ለመጋገር አስበክ ኤክስፖርት ስራ ትሰራለህ ምናምን ስትባል ማለት ነው። ከዛ ማለት እንትን አልኩኝ ማለት ነው። ፊት አልሰጠሁትም ብዙ መጀመሪያ ላይ። ያው መንፈሳዊም ሰው ስትሆን ደግሞ መስማት አለብህ።
እውነት ነው።
ስለዚህ ብዙ እንትን አላልኩትም። ጸለይኩኝ፣ በእግዚአብሔር ፊት ጸለይኩኝ። እግዚአብሔር ፍቃድ መሆኑን ውስጤ ደግሞ አለ አንዳንድ ነገር አለ። ምክንያቱም ለቤተሰቦቼ ጌታን ማሳየት የምፈልገው በራሴ ቆሜ ነው። Reason ስላለኝ ነው ያንን ማድረግ የምፈልገው ማለት ነው። ጌታን ከተቀበልኩ በኋላ የሆኑ ነገሮችም ስለነበሩ ጌታ ሁሉን እንደሚችል የከተቱብኝ ነገር አለ አይደል? ራስ መቆም። ስለዚህ ጌታ ሁሉን እንደሚችል እንዲያዩ እፈልጋለሁ። የኔን ህይወት መቀየር እንደሚችል፣ የኔን ነገር መለወጥ እንደሚችል፣ ሁሉን ቻይ እንደሆነ በእኔ ላይ እንዲያዩ ስለምፈልግ እነሱ ላይ ድጋሚ depend መሆን አልፈልግም ነበረ። እንደዛ አይነት ስሜት ተሰማኝ መጥቶ ሲነግረኝ ማለት ነው። እና ከዛ ፊት ብዙ እንትን አላልኩትም። ከዛ ይሄን ነው መሰለኝ ኮስተር ብሎ ይሄ ነው ብሎ ነው የሄደው ማለት ነው። ያው ኮስተር ካለ ስለምንፈራው ዝም ብዬው ተቀብዬ ወደ ጸሎት ገባሁ። ከዛ ጸለይኩኝ፣ በውስጤ እየጸለይኩኝ እንደውም church ም አማከርኩ መሰለኝ፣ ፓስተር ያሬድን አማከርኩት ምናምን፣ ጥሩ ነው እኮ አለኝ። መጀመሪያም ስለ እንጀራም ስራም እንዲጸልይልኝ ስለው ጸልዮልኛል እና ጥሩ ነው ብሎ አበረታቶኛል መስራት እንዳለብኝ። አሁን ደግሞ ይሄንን እንትን ስል ይሄ ደግሞ የበለጠ ጥሩ እንደሆነ መከረኝ ማለት ነው። ግን ውስጤ አልገባም። እኔ ውስጤ ያለች በራሴ ቆሜ ማሳየት ከራሴ ነገር ተነስቼ ማለት ነው። ግን ጌታ ተናገረኝ። Church ውስጥ ነው፣ ሮብ ቀን ነው። ፓስተር ዳዊት በሚያገለግል ያው እዛው church ስለነበር ጉባኤ ላይ በራሱ ፊት ለፊት እንዲህ ነው ጌታ የተናገረኝ ማለት ነው። አንዳንዱ እንደው የታየለትን ነገር አያይም። ነጋዴ ከተባልክ ነጋዴ ነህ፣ ሰራተኛ ከተባልክ ሰራተኛ ነህ፣ importer exporter ከተባልክ exporter ነህ። እሱን ተቀበሉ። እንዲህ ፊት ለፊት አይነት መልእክት ሲመጣብኝ እንዲህ እየመጣ ማለት ነው። ከዛ እኔ ደግሞ የሚጸለይላቸውም ሰዎች ይዤ ሄጄ ስለነበር ለእነሱም መስሎኝ እንትን አልኩኝ ማለት ነው።
ለፈውስ ነው ይዣቸው የሄድኩት እነሱን። በኋላ ግን ለራሴ እንደሆነ ፊት ለፊት ተናገረኝ ማለት የሚያውቀው ታሪክ የለም። ከዛ ደስ አለኝ፣ ጌታን አመሰገንኩ። በቃ ውስጤ ያረፈ፣ አሁን ድምፅም ሰማው። ስለዚህ ምንም አልመሰለኝም። በሌላ ጊዜ ሄድኩና የነገረኝን እንትን ሄጄ ጀመርኩት። ቆም ብዬ ሳስበው የ family business ነው። የዛኔም ቢሆን ውስጤ እንትን ነው በቃ ነቅቷል። በራሴ ነገር ላይ መቆም ስለምፈልግ ማለት ነው። ከዛ license አውጪ ፎቶ ተነሺ ምናምን ብሎኝ ነበረ። ከዛ ሄድኩና እኔ አላወጣም አልኩኝ ስል በእናቴ ስም ነው መውጣት ያለበት አልኩት። ከዛ ለምን አልሽ ሲለኝ አይ በቃ እኛ family ነን፣ ቤተሰብ ነን፣ ብቻውን በእኔ ስም እንዲሆን አልፈልግም አልኩት። ማለት ምናልባት ላያስበው ይችላል እሱ በእንዲህ አይነት እንትን እንድሰራው ነው እንጂ ስራውን የፈለገው። ከዛ እናቴ ሄደችና ውልና ማስረጃ ሙሉ ውክልና ለእኔ ሰጥታኝ license አውጥተን ኤክስፖርት ስራውን ጀመርን ማለት ነው። በቃ እግዚአብሔር miracle ኡን ከዚህ ጀመረ ማለት ነው። ጠረጴዛ ላይ ነው ቡና የምንለቅመው ቤቴ ውስጥ፣ እዛው የምኖርበት ቤት ውስጥ ጠረጴዛ ላይ ነው ቡና የሚለቀመው። Sample ትታሸጋለች ምትሄድ ለገበያ ፍለጋ እዛችን ለቅማታለን። የሚቀመስበት ቦታ አለ፣ እሱ ይጠቁመኛል። ይዤ እዛ ሄዳለሁ። Taste ይደረጋል። Quality ው taste ከተደረገ በኋላ ያችን ቡና በ DHL ነው የምትልከው ማለት ነው። ስንጀምር ስራ ጠረጴዛ ላይ ቡና እየለቀምን ነው የጀመርነው፣ እያሸግናት ማለት ነው። እንዲህ ነው የተጀመረው። በቃ እያልን እያልን ስራው አሁን ትልቅ ስራ ሆኗል። ያ ድርጅት አሁን ሰፍቷል። ስራ እንዲህ ነው በንግዱ ዓለም ውስጥ እንድገባ ያደረገኝ ይሄ ነው ማለት ነው።
ስለ ድርጅታችሁ አንዳንድ ነገር በቤተሰቦችሽ የነበረውን የስራ ሁኔታ እያወራሽን ነበረ። አንቺ ደግሞ ወደ ራስሽ ውስጥ ገብተሻል፣ ወደ ራስሽ ራዕይና ወደ ራስሽ ህልም ውስጥ ገብተሻል እና እስቲ ደግሞ አሁን ወደ ራስሽ የገባሽበትን አቅጣጫ ለምን እንደገባንሽ እና እንዴት እንደገባሽ እስቲ አጫውቺን።
Okay። ያው እንግዲህ የነገርኩ ያ የ family business ለ6 ዓመት ሰራሁ። እዛ family business ውስጥ 6 ዓመት ሞርዶ Coffee ይባላል። ቡና ነው ያው የነገርኩ ኤክስፖርት የምናደርገው። ስራው busy ያደርጋል። ወደ ስራው ስትገባ ስራው ሁለ ነገርህ ነው የሚቆጣጠረው። ደስተኛ ሁኜ ነበር ምሰራው ስራውን። መንፈሳዊ ነገሬ ላይ እግዚአብሔር ከረጅም ጊዜ ጀምሮ የሚናገረኝ ነገር አለ፣ እንደማገለግለው vision እንዳለኝ፣ vision ለራሴ የሚናገረኛል ራዕይ እንዳለኝ። ወደ ስራ ዓለም ስገባ አገልግሎትም ጀምሬ ነበር church ውስጥ በጸሎት አገለግላለሁ። በተለያዩ አገልግሎቶች ውስጥም አገለግል ነበር። ወደ ስራም ከመግባቴ በፊት በደንብ እንትን ብዬ ቤቴን lead እያረኩ ማለት ነው። ግን ወደ ስራው ዓለም ስገባ አገልግሎቶቹንም ተቀንሷል። ስራውን busy ስለሚያደርግህ የሆነ እንትን ብዬ ነበረ። እንግዲህ የጌታ ጊዜ ስለደረሰም ይመስለኛል አገልግሎቶች በተለይ ከ5 ዓመት በኋላ እግዚአብሔር ወደ ራሱ አጀንዳ ሊያስገባኝ ከዛ ከ5 ዓመት ከስራ በኋላ የመጨረሻው ስድስተኛ ዓመት ላይ ስገባ ሰዓቱ እንደደረሰ ጌታ ተናገረኝ። በተለይ ተናገረኝ ትልልቅ ራዕዮች ስለነበሩ እኔ ደግሞ ተመቸኝ፣ ያለሁበት ዓለም ተመቸኝ። የሆነ እንትን ሆነ፣ comfort zone ሆነልህ ማለት ነው።
ዞን ሆነልሽ።
ንግዱ አለ፣ እውቅና አለ። እንደውም አንዳንድ ቦታ ሲሄድ ሰዎች ቡና ምናምን ብለው ነው የሚጠሩኝ ማለት ነው።
Okay።
ቡና ምናምን ብለው ነው እንትን የሚሉት። ስለ ገበያ ትገባለህ፣ ቡና ትገዛለህ፣ ብቻ ከብዙ ሰው ጋር እንትን ትላለህ ማለት ነው። ስለዚህ ያንን ዋና አጀንዳዬን ሊያስረሳኝ ያለ ዓለም ውስጥ ነው የገባሁት ይመስለኝ። ጌታ ግን የሆነ ወቅት ላይ ተናገረኝ ለራሴው ማለት ነው። እንደውም አስታውሳለሁ ቦርሳ እንዲህ እንትን ብዬ መኪናም አልያዝኩም። አስፋልት እንዲህ ልሻገር ከታክሲ ወጥቼ ወደ ስራ ልገባ እየሄድኩ እያለ አብሮ የሚሄድ ሰው አይነት ነው sense ያረኩትኝ። ከዛ አብሮ የሚሄድ ሰው እንዲዞር ስል ምንም እንዲዞር ስል ምንም ግን ያወራኛል። የሚገርመው ነገር አይበቃሽም ልጄ፣ አሁን አብረን አንሄድም፣ ወደ መስመርሽ አትገቢም፣ አብረን አንጓዝም አሁን የሚል ድምፅ። እንዲህ ማን ነው የሚያወራኝ? ለራሴ ማለት ነው ጥያቄ ውስጥ እንትን አልኩና እንዲህ ሰው ፈልጋለሁ ማለት ነው። በኋላ ላይ ገባኝ፣ የጌታ ድምፅ እንደሆነ ስለገባኝ ራሴን አዘጋጅቼ መስማት ጀመርኩ። እየሰማው ወደ ቢሮ የገባው ማለት ነው። ጌታ ተናገረኝ። ይሄ ከዚህ በኋላ ወደ አገልግሎት ወደ መስመሬ መግባት እንዳለብኝ ጌታ ተናገረኝ ማለት ነው። ከዛ ጌታ ሲናገረኝ ውስጤ ያው ድሮም የሰማሁት ማውቀው መልእክት ስለነበረ እንትን አላልኩም። ግን ምንድን ነው ከዛ comfort zone መውጣት ስላልፈለግኩ ትንሽ አንገዳገደኝ። ልክ ያንን ማድረግ ስጀምር ምን ይሆናል?
ከኔ ውስጥ ሰላም ነው የሚወሰደው። የፈለገ ነገር እዚህ ጋር ሙሉ የሆነ ነገር ሞልቶ እኔ እንትን የለኝም፣ ደስታ የለኝም። ከውስጥ የሆነ ነገር ብቻ እንደተወሰደ እርግጠኛ ነኝ። አሁን አቋም ያዝኩኝ። በቃ አንዳንዴ እንደው አለቅሳለሁ። ገብቼ ቢሮ ገብቼ የሆነ ስራ ላይ ቁጭ ብዬ ለምን እንደማለቅስ ሳላቅ አለቅሳለሁ። ከዛ ልክ እዛች ስራዬን ትቼ በርከክ ብዬ ስጸልይ መንፈስ ቅዱስ ይመጣና የራሱን አጀንዳ ያወራኛል። ስለዚህ አሁን ራሴን አዘጋጅቼ ለእግዚአብሔር አጀንዳ መቆም፣ ለእግዚአብሔር ለጠራኝ ወደ ፍቃዱ መዞር ግዴታ የሆነ ግን እንዲሆኑ የቤተሰብ ነገርም ጭንቅ እየሆነብኝ እንዲህ እያልኩ እያለ ያው ግድ ሲሆን ጌታ ቷ ያረክሄል ይሄ እንዲህ በምልበት time ላይ የሆነ ህመም አመመኝ። ታመምኩ በጣም፣ ሐኪም ቤት ገባው። እዛ ሐኪም ቤት ውስጥ ሆኜ ጌታ ተናገረኝ ድጋሚ በአገልጋዮች በምናምን በጣም ተናገረኝ። እጅ መስጠት ብቻ ነው። እንደ ዮናስ በአሳ ነባሪ ሆድ ውስጥ ሆነ የምትናዘዘው መናዘዝ የለም፣ እንደሱ ነው የተናዘዝኩት ማለት ነው። ጌታም ሰማኝ፣ ያው ፈውሴን ማገኘው ተነሳው። አሁን መታዘዝ እንዳለብኝ ከራሴ ጋር ወሰንኩ ማለት ነው። ከዛ ለቤተሰቦቼ ነገርኳቸው። ስለዚህ vision ኤ ትልቅ ነው። አሁን ሁሉን ነገር ትቼ ደግሞ ቁጭ ብዬ ጸሎት ጀመርኩ። እግዚአብሔር ራእይ ሰጥቶኛል ብዬ። ስለዚህ ለው ነበር ጌታን፣ እኔ እየሰራው ነው ማገለግልህ። ይሄ አገልጋይ ብቻ እንድትለኝ አልፈልግም። እየሰራው ላገልግል ጽፌ ነው የሚይዘው። የሚገርም በተለይ አጋሴ የነበርን ጊዜ ያ ዘመን ላይ ጌታ ሲናገረኝም ራሴም ሳወራ በአጀንዳ ይዤ ነው የምጸልየው ማለት ነው። አሁን ተፋጠጥን ከጌታ ጋር በቃ። ስለዚህ በር ለእኔ ክፈትልኝ። ያ የ family ነበራል ጥዬው ወጥቻለሁ፣ የኔ አይደለም። አሁን የራሴን በር እየሰራው ማገለግልበትን በር ክፈትልኝ አልኩትኝ ጌታን ማለት ነው። በዚህ ስጸልይ ጌታ ያንኑ ቡና አሳየኝ ማለት ነው። የሚገርም ነገር ቡናውን አሳየኝ። ድሮ ደግሞ እኔና ባለቤቴ ሳንጋባም even ከ family ጋር እንኳን ሳይቀላቀል እጮኛሞች ሆነን ለ4 ዓመት ቆይተናል።
በእጮኝነት?
ሳንጋባ በእጮኝነት ማለት ነው። ሻሸመኔ ነው የተዋወቅነው። እኔ ለስራ የሄድኩ አመት አጥንቴን ይዤ ልመጣ ነው የሄድኩት ማለት ነው።
ቡና ብቻ አይደለም።
ቡና ብቻ፣ ያቺ አመት ነው የተዋወቅነው ማለት ነው። ግን በቃ ያው ጥሩ የእጮኝነት ጊዜ ነበረን። እሱ ጥሩ ከኔ የተሻለ መንፈሳዊ ሰው ነው። በጣም መንፈሳዊ ሰው ነው። ስለዚህ እንጸልያለን። የሚገርምህ ነገር ፕላን እናወጣለን። ፕላን ማውጣት እሱን ያስተማረኝ። በዚህ ጊዜ እንዲህ እንሰራለን፣ እንዲህ እንሰራለን። የመማር አላማ ነበረን። እሱም የመማር አላማ ነበረው። ያንን ጽፈን እንጸልያለን። የሚገርም ነገር ምንጸልየው ነገር እንዳለች ትሆናለች። እኛ እጮኝነት ተጠያይቀን ፕላናችንን ያወጣነው እንደምንጋባ እርግጠኛ ነን። ምንም እንትን የለውም ማለት ነው። ስለዚህ ፕላናችን ውስጥ ካሉ ነገሮች አንዱ እሱ ይማራል፣ እኔም እማራለሁ። መማር ስለምፈልግ ቀጥሎ ትምህርቱን ሲጨርስ እንጋባለን። ፕሮግራም ይዘናል። ከዛ ስራ አለም ውስጥ ሲገባ ብዙ እንደማይሰራ ፕላን አድርጓል። የእርሻ ስራ ይወዳል። እርሻ ትልቅ የኢንቨስትመንት እርሻ እንደሚኖረው ፕላን አድርጓል። የሚገርምህ ነገር ማለት ነው። ከዛ እንትን ቀርጿል። በስማችን በሁለታችን ስም እጮኛሞች ሆነን ነው still አለ አልበማችን። GM፣ G ጌታቸው ነው፣ M ምስራቅ ነው። ጌታቸው ማሞ እንደገና M ከዛ ምስራቅ ኃይሌ፣ GMH ማለት ያ ነው። ይሄ የ company ያችን ስም ነው። ነገ ለወደፊት በዚህ company ስም እንዲኖረናል፣ እንዲኖረናል፣ እንዲኖረናል።
ከመጋባታችሁ በፊት ማለት ነው።
በፊት በእጮኝነት ዘመናችን ማለት ነው። ጽፈን እንጸልይ ነበር ማለት ነው። ከዛ የሚገርም ነገር እሱ scholarship አገኘ። ይጻጻፍ ስለነበር ለትምህርት ሄደ ኒዘርላንድ። እኔም ትምህርት ቤት ገባሁ። ያን አመት ዩኒቲ መጀመሪያ የጀመረበት አመት ስለነበር እኔም ዩኒቲ ገባሁ። ጨርሶ ሲመጣ እኔም የምጨርስበት የመጨረሻው አመቴ ነበር። ተጋባን ማለት ነው። ከዛ ጊዜው ነው አልኩት። ወደ እርሻ ስራ ትገባለህ፣ አንተም ስራ ትሰራለህ፣ እኔም እሰራለሁ። ጌታ ተናግሮኛል። ቡና roast አደርጋለሁ፣ አከፋፍላለሁ አልኩት። ከዚህ ስራ ነው የምጀምረው። ይሄን እየሰራው ሳስበው ደስ አለኝ። ጊዜን አይወስድም። እያገለገልኩ መስራት እችላለሁ። ይሄን ስራ ማለት ነው። ጌታን የጠየቅኩት ነገር ሊሆን ነው ማለት ነው። ስለዚህ እንዲህ እንዲህ ነው የሚሆነው አልኩት። ደግሞ ጌታም ተናገረኝ፣ አረጋገጠልኝ። ከራሴም አልፎ ላገለግል በቆምኩበት ጸሎት ባለበት ጉባኤ በ church ውስጥ specific በ confidence ጀመርኩት ያን ስራ ማለት ነው።
እስቲ ስለ የቤተሰብሽን ያለውን አሁን company GMH የሚለውን የእሱን ያለውን የቤተሰባችሁን የስራ ሁኔታ እኔና ከዛ ወደ ቀጣይ ደግሞ እንሄዳለን።
H Okay። Okay፣ ያው እንግዲህ GMH ያው ቅድም ያልኩ የነገርኩ የስም ስያሜ ነው። GMH ውስጥ የእርሻ ስራ አለ፣ ኤክስፖርት አለ፣ import አለ ውስጡ እንትን ማለት ነው። አሁን በደረስንበት የቅመማ ቅመም እርሻዎች አሉን፣ የቡና እርሻዎች አሉን። ያው ኤክስፖርቱን በእርግጥ አልጀመርንም፣ አልፎ አልፎ import እየሞከርን ነው። ኤክስፖርቱን በዚህ አመት አሁን እጀምራለሁ። Roast የተደረገውን ቡና የመላክ ገበያዎች አንዳንድ እንትኖች እየሞከርኩ ነው። ከዛም አልፎ የቅመማ ቅመም እርሻ ግን ኤክስፖርት እየተሰራ ነው፣ ይሰራል ኤክስፖርቱን ማለት በተለይ እርድ ኤክስፖርት እናደርጋለን። እርሻው ላይ ግን የአሁን ከእርዱ ሌላ ቆንዶ በርበሬ አለ። የቆንዶ በርበሬ እርሻ አለ። እንደገና ደግሞ የቫኒላ እርሻ አለ። ቫኒላው አሁን ወደ ሶስተኛ አራተኛ ዓመት እየመጣ ነው። ቫኒላ እኛ ሀገር የለም፣ ከውጭ ነው የመጣው እንትኑ ራሱ ማለት ነው። ለሙከራ ነው የመጣው። እኛ እርሻ ላይ ነው በሙከራ የተተከለው ዘሩ ራሱ ማለት ነው። ትልቅ ቅመም ነው። በዓለም ደረጃ የሚፈለግ ቅመም ነው። እንግዲህ እግዚአብሔር እየረዳን ነው፣ እዚህ ጋር ደርሰናል። ይሄ ቅመም ከደረሰ ደግሞ ወደ ኤክስፖርትነት ነው የሚያድገው ማለት ነው። እያንዳንዱ ሴና እግዚአብሔር ይመስገን አሁን ከአንድ ወደ አምስት coffee shop እና ካፌ ደርሷል። አገልግሎቴን support እያደረገ ያለው በተወሰነ መልኩ ሴና ነው አሁን ያለው ማለት ነው። ይሄን ይመስላል ስራችን።
ይመስላል። ተመልካቾቻችን ከነቢይ ምስራቅ ጋር እያሳለፍን ያለው ጊዜ ይሄንን ይመስላል። ዛሬ አንጨርሰውም። ከነቢይ ምስራቅ ጋር ያለውን የአገልግሎቷን ሁኔታና ያለውን ሌሎች ነገሮችንም ደግሞ በሚቀጥለው ሳምንት ከነቢይ ምስራቅ ጋር እንቀጥላለን። በሚቀጥለው ሳምንት እንገናኛለን።
ሰላም ጤና ይስጥልን ውድ የተከበራችሁ የስኬት ሾው የቴሌቪዥን ፕሮግራም ተከታታዮች፣ ዛሬ ስለ ዴቪድ ሊቪንግስተን አጭር የህይወት ታሪክ ይዤላችሁ ቀርቤያለሁ። መልካም ቆይታ። ልቤን በአፍሪካ ቅበሩ። ዴቪድ ሊቪንግስተን ከ1813 እስከ 1873። በዚህ ክፍል ለአፍሪካ የወንጌል ብርሃን እንዲበራላት ህይወቱን፣ ትዳሩን፣ ምቾቱን፣ እድሜውን፣ ዘመኑን መስዋዕት ስላደረገው አንድ ታላቅ ባለራዕይ ሚስዮናዊ እንመለከታለን። ዴቪድ ሊቪንግስተን እኔ ከሞትኩ ልቤን አውጥታችሁ በአፍሪካ ቅበሩ፣ ሬሳዬን ወደ እንግሊዝ ውሰዱ በማለት ከዛሬ 138 ዓመታት በፊት የተናገረ ታላቅ ባለራዕይ ነበር። ዴቪድ አፍሪካ የጨለማው ክፍለ አህጉር ተብላ በምትታወቅበት ዘመን በወንጌል ብርሃን የጨለማውን ጽልመት ሊገፍ በነፍሱ ተወራርዶ ራሱን ለተገለጠለት መለኮታዊ ራዕይ የሰጠ ባለራዕይ ነበር። ዴቪድ ሊቪንግስተን እውነት ይህን ታላቅ ራዕይ እንዴት ሊቀበል ቻለ ለሚለው ጥያቄ መልሱ ሚስዮናዊ ዶክተር ሞፋት በአፍሪካ ውስጥ ያለውን ድንግል የወንጌል ልብና ለመናገር የሚከብድ የጨለማን ብርታት ዴቪድ ሊቪንግስተን ለተሳተፈበት ስብሰባ ሪፖርት ሲያደርግ በማለዳ ጭስ የተሸፈኑ በሺዎች የሚቆጠሩ መንደሮች ያየው ሲሆን ወንጌልን የሚነግራቸው አንድ ሚስዮናዊ ወይም መልእክተኛ እንኳን በመካከላቸው አልነበረም ብለው ነበር። ዴቪድ ከዚያች ቀን በፊት ወደ ቻይና የመሄድ ፍላጎት ቢኖረውም የሞፋትን ንግግር በሰማ ጊዜ ሳያውቅ ልቡ ቀለጠ። ያለ ሚስዮናዊ፣ ያለ ወንጌል፣ ያለ ኢየሱስ፣ ያለ ተስፋ ያሉ በሺዎች የሚቆጠሩ መንደሮች ወንጌል የሌለበት ጨለማና ሞት የነገሰበትን ምድር አፍሪካን በአይነ ሕሊናው ሲመለከት እንደ ድሮ ሰላማዊ ሕይወት በጸጥታ መኖር ተሳነው። ስለዚህም አፍሪካን በወንጌል የመድረስ ጠንካራ ራዕይ ስለተቆጣጠረው በትጋት ይጸልይ ጀመር። ሊሸከመውና ሊቃወመው የማይችል ታላቅ ሸክም ስለ አፍሪካ በልቡ ላይ እንደወደቀና በሕይወቱ የነበሩትን እቅዶችና ምኞቶች ሁሉ በዚህ አዲስ ሸክም እንደተዋጡ ግለ ታሪኩ ይናገራል። የዴቪድ ሊቪንግስተን አውራ ራዕዩ ያለ ክርስቶስ በጨለማ ውስጥ ያሉትን የአፍሪካ መንደሮችን በወንጌል ብርሃን መድረስ ነበር። የዴቪድ ሊቪንግስተን የእምነት እርምጃ። ዴቪድ ከሜዲካል ትምህርት ቤት እንደተመረቀ ጓዙን ሸክፎ በጊዜው የጨለማ ምድር ትባል ወደ ነበረችው አፍሪካ ወንጌልን ይዞ ዘመተ። በወንጌል ብርሃን ሊሆንላት የራሱን መልካም ኑሮ፣ እድገት፣ ትምህርት፣ ወዳጆች፣ በብዙ እድሎች የተሞላች የታላቋ ብሪታንያ አካል የሆነችውን ስኮትላንድ እርግፍ አድርጎ ተወ።
ራእዩ በጉልበት በፍቅር ተገዶ ንጹህ ውሃ ለማግኘት ወደሚቸገርበት፣ የሰዎችን ቋንቋና ባህል ወደማያውቅበት፣ በሰፈርና በጎሳ ተከፋፍለው ይተላለቁ ወደነበሩበት፣ ከእሾህና ከዱር አራዊት ጋር እየተፋጠጠና በእግሩ ከአገር ወደ አገር እየተጓዘ ወደሚኖርበት ባዕድ አምልኮና አጋንንታዊ አሰራር የሰዎችን አእምሮና ምድሪቷን ወደ ገዛበት አፍሪካ በወንጌል የምስራች ዜና ተስፋ ሊሆንላት መጣ። ራእዩ ያስከፈለው ዋጋ በከፊል ወደ አፍሪካ በደቡብ በኩል ለመግባት ያደረገው ሙከራ ባይሳካለትም ተስፋ ሳይቆርጥ ወደ ምዕራብ አፍሪካ በማቅናት ከብዙ ትግልና ትዕግስት በኋላ ወደ መሀል አፍሪካ የሚዘልቅበትን በር ተከፈተለት። ጌታ ሆይ ከባድ ሸክምህን ሁሉ በእኔ ላይ ጫነው ብሎ ይጸልይ እንደነበረ ጸሎቱን መልስ ይዞ መጣ። ዴቪድ በራእዩ ኃይል ወደ መሀል የአገሪቱ ክፍል በእግር ሲጓዝ አንድ ትልቅ አንበሳ ሰፍሮበት በእግዚአብሔር ከሞት ቢያመልጥም ግራ እጁ ሽባ ሆኗል። ዶክተር ሮበርት ሞፋት ለዴቪድ ወደ አፍሪካ የመምጣት ራዕይ እግዚአብሔር የተጠቀመበት ሲሆን ማርያም የምትባል ቆንጆ ሴት ልጁን ከዴቪድ ጋር ካስተዋወቃት በኋላ ስለተዋደዱ እንዲጋቡ አድርጓል። ማርያምም ለጥቂት ጊዜ ከዴቪድ ጋር ብዙ የመከራ መራራ ጽዋዎችን የጨለጠች ጠንካራ ሴት ነበረች። በተለይ ከሁሉም ልባቸው የሰበረው የአፍሪካን በረሃ ሲያቋርጡ ከልጆቻቸው መካከል አንዱ በእጃቸው ላይ መሞቱ ነበር። መከራው ከቀን ወደ ቀን እያየለ ስለመጣ ለራሱ ወደ ኋላ ለመመለስ ስላልፈለገ ሚስቱንና ልጆቹን ወደ ኢንግላንድ ሲልክ ቤተሰቡን ከራሱ የለየው ስለማይወዳቸው ነው የሚል ብርቱ ትችትም እንደተሰነዘረበት ታሪኩ ያወሳል። ይህ ግን ተራ አሉባልታ እንደነበር የሚያስረዳው አንዴ ዴቪድ ለቤተሰቡ የጻፈው ደብዳቤ ይነበባል። እጅግ በጣም የምወድሽ ሜሪ፣ በፀሐይ ትኩሳት የተቃጠለ ነገር ግን እኔም በፍቅርሽ ይቀበለኝ ከነበረው ፊትሽ ጋር በሚመሳሰል አንዳችም አላገኘሁም። ልጆቻችንን በዙሪያሽ ሰብስበሽ ሳሚልኝ። በጣም የምወዳቸውና ለክርስቶስ ፍቅር ስል ከእነርሱ የመለየት ግዴታ እንደደረሰብኝና እነርሱም እርሱን ሊወዱኝ እንደሚገባ ንገሪያቸው። በሕይወቴ ትልቁ ዓላማዬ እርሱን ብቻ መምሰል ነው። በምድር ላይ የሚገኝ ማንኛውንም ነገር ለእርሱ ካለኝ መስጠትና ከወንጌል አገልግሎት ወደ ኋላ ፍጹም ሊይዙኝ ሆነ ተስፋ ሊያስቆርጡኝ አይችሉም። በጌታዬና በአምላኬ ራሴን እያበረታው ወደፊት እጓዛለሁ ብሏል ዴቪድ። ከ5 ዓመታት በኋላ ዴቪድ ከመጪው ዓለም ጋር የነበረው ግንኙነት ለ16 ዓመታት ከተቋረጠና ከቤተሰቡ ጋር ለ5 ዓመት ከተለያየ በኋላ ከአፍሪካ ወደ እንግሊዝ አቀና። ተወልዶ ወዳደገበት ቀዬ ሲያመራ መንደሩ ወና ሲሆን የአባቱን ሞት የሰማውም ሰፈሩ ሲደርስ ነበር። በአፍሪካ ጫካ ለወንጌል ሲል ተለይቷል። በአፍሪካ ጫካ ለወንጌል ሲል ተለይቷት የነበረው ባለቤቷ ሲመጣ ሜሪ ልዩ ደስታዋን ለመግለጽ በጊዜው አፏን የከፈተችበት ቃል በታሪክ ቦታ አግኝቶላታል። እንዲሁም ይነበባል። 100,000 ጊዜ እንኳን በደህና መጣህ፣ ልቤና ነፍሴ አንተን እንዴት ተርበዋል። በፍቅርህ በደስታና በመደነቅ እንደገና ፊትህን ለማየት ታደልኩ። ተመልካቾቻችን፣ የዴቪድ ሊቪንግስተን የህይወት ታሪክ አላለቀም። በሚቀጥለው ሳምንት ቀጣዩን ክፍል ይዘንላችሁ የምንቀርብ ይሆናል። እስከሚቀጥለው ሳምንት ድረስ መልካም ጊዜ እንዲሆንላችሁ እንመኛለን። መልካም ቆይታ ከስኬት ሾው የቴሌቪዥን ፕሮግራም ጋር ይሁንላችሁ።